አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የአሱና ቲቪ ተመልካቾች፣ ይህ መሐመድ መልቲ ሚዲያ ከአሱና ቲቪ ጋር በመተባበር እያዘጋጀላችሁ የሚገኘው ስለ መውሊድ እናውራ በሚል አብይ ርዕስ ስር የተለያዩ ጉዳዮችን የምንዳስስበት ልዩ ፕሮግራማችን ነው። እንግዲህ እንደተለመደው ስለ መውሊድ እናውራ በሚል አብይ ርዕስ ስር የመውሊድ ፋይዳና ትሩፋቶቹ የሚለውን ነጥብ ለመዳሰስ እንግዲህ እዚህ ስቱዲዮ ድረስ እንግዳ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት እንግዳችን ወጣት አሚር አብዱላህ ይባላል። ወንድም አሚር፣ እንኳን ለነብዩ መውሊድ በሰላም አደረሰ።
እንኳን አብሮ አደረሰ።
እኛን አክብረህ እዚህ ስቱዲዮ ድረስ ስለመጣህ በአድማጭ ተመልካቾች ስም እናመሰግናለን። እንግዲህ ዛሬ ልናወራበት ያሰብነው ርዕስ የመውሊድ ፋይዳና ትሩፋቶቹ በሚል ነው። ስጋ መግቢያ ላይ ጠቅሼዋለሁ። ወደ ዋናው ርዕስ ከመግባታችን በፊት እስኪ ስላንተ የተወሰነ ነገር ንገረን። የት ተወለድክ? የት ነው ያደግከው? የትምህርት ሁኔታስ ምን ይመስላል?
ቢስሚላህ ራህማን ራሂም። እንዳልከው ስሜ አሚር አብዱላህ ነው። የገርጂ ሰፈር ልጅ ነኝ። የተማርኩት ከዩኒቨርሲቲ በፊት እዛው ገርጂ አካባቢ ቦሌ ኮሚኒቲ፣ ከዛ ዩኒቨርሲቲ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው። በ manufacturing department ተመርቄያለሁ።
በጣም ጥሩ። እንግዲህ እንደነገርከን አዲስ አበባ ላይ ነው ተወልደህ ያደግከው። አዲስ አበባ ደግሞ እንግዲህ እንደሚታወቀው ለመውሊድ ቀድሞ የመዘጋጀቱ ነገር አለ። እንግዲህ የታላላቆቻችንም ታሪክ እንደሰማነው በነሰይር ጫሌ አካባቢ ለመውሊድ የሚደገሱት ለመውሊድ የሚዘጋጁት ከሶፈር ጨረቃ ጀምሮ ነውና ያም ነገር ደግሞ አዲስ አበባ ላይ ይታያል። እንዲሁ ካንተ ህይወት ጋስ ካንተ አስተዳደግ ከልጅነትስ የመውሊድ ትዝታ ምን ይመስላል?
ከትዝታ አንጻር ያኒ ለየት ያለ ከሌላው ወጣት የተለየ ይሄ ነው የምለው ትዝታ ባይኖርም ግን ሁሉም ወጣት ሊያስታውሰው የሚችለውን ነገር አስታውሳለሁ። ጁሙዓ ልክ ረቢዕ ከገባ በኋላ ጁሙዓ ላይ ጁሙዓ ሰላት ከተሰገደ በኋላ ያኒ ድቤ እየተመታ መንዙማዎች ይባላሉ። ይሄ ነገር ለረቢዕ 12 ሙስሊሙን ህብረተሰብ በተለይ ልጆችን ደግሞ በጣም ያስደስታል ይሄ ነገር እና ሙስሊሙን ህብረተሰብ እንዲዘጋጅ ያደርጋል። ስለ ነቢያችን ዓለይሂ ሰላቱ ወሰላም ረቢዕን ብቻ ጠብቆ ሳይሆን ከዛም በፊት ስለሳቸው ብዙ ነገር እንዲያስብ እድሉን ይሰጣል፣ ያመቻቻል እና ቀድሞ ዝግጅት መጀመሩ ብዙ ጥቅሞች አሉት። ሲጀምር ሰውየው ኢማሞች ወይም ዑለማዎች ረቢዕ 12 ቀን ጠብቀው ከሚሰጡት ደርስ በፊት ራሱም ስለ ነቢያችን ዓለይሂ ሰላቱ ወሰላም የማወቅ ጉጉቱን ከፍ ያደርጋል። ከዛ በፊት ስለ ነቢያችን ዓለይሂ ሰላቱ ወሰላም ማንነታቸውን አውቆ ይዘጋጃል ማለት ነው። ብዙ ጥቅሞች አሉት።
በጣም ጥሩ። የመውሊድ ጥቅሞችና ፋይዳው ወደዛ ርዕስ ከመግባታችን በፊት እንዲያው መውሊድ ውስጥ የሚደረጉ ነገራቶች ምን ምንድን ናቸው? እስኪ እነዛን በዝርዝር እናያቸው።
መውሊድ ላይ የሚካሄዱ ነገራቶች ለማንም ግልጽ ነገር ነው፣ የሚደበቅ ነገር አይደለም። ይህን ለመመለስ እገሌ የሚባል ዓሊም ጋር ሂደህ የሚያስብል አይነት ጥያቄ አይደለም። ማንም ሰው እንደሚያውቀው ቁርአን ይቀራል፣ ሶለዋት ይባላል፣ ነቢያችን ዓለይሂ ሰላቱ ወሰላም እናወድሳለን፣ አላህ እናመሰግናለን፣ ዱዓ እናደርጋለን። ከዛ መጨረሻ ላይ ምግብ ይበላል። ይሄን የመሳሰሉ ነገራቶች ናቸው የሚደረጉት። ያኒ ሁሉ መልካም ነገራቶች ናቸው።
ምንም ከሸሪዓ አንጻር ሸሪዓችን የሚያወግዛቸው ነገራቶች አይካሄዱም። እንዳለ ሸሪዓችን የሚደግፋቸው የሚያበረታታቸው ነገራቶች ብቻ ነው የሚካሄዱት።
በጣም ጥሩ። እንግዲህ የሚደረጉ ተግባራቶችን ነግረህናል። እንግዲህ በአጅር ወደ ርዕሳችን ስንገባ እንግዲህ በአጅር ደረጃ ወይም ደግሞ ኡማውን ከመጥቀም angle መውሊድ አጅር አለው? ምንዳ እናገኝበታለን?
ይህንን ጥያቄ መሻይኾቻችንን ብትጠይቃቸው የበለጠ ብዙ ያብራሩልህ ነበረ። ግን ያው ስለጠየቅከኝ ያኒ እንዳስተማሩንም ማናቀውን ያው አናወራም፣ ያስተማሩን ነው የምናወራው። አኪድ ብዙ ጥቅሞች አሉት፣ አጅርም አለው፣ ብዙ አጅር አለው። አንደኛ መውሊድ ኢሕቲፋል በሚለው መልኩ ካየነው፣ ተሰብስቦ ማክበር በሚለው በዚህ መልኩ መሊክ ሙዘፈር በጀመሩት መልኩ ካየነው ነቢያችን ዓለይሂ ሰላቱ ወሰላም من سن في الإسلام سنة حسنة فله أجرها وأجر من عمل بها بعده من غير أن ينقص من أجورهم شيء አሉን። በእስልምና ውስጥ አንድን መልካም ነገር ፈር የቀደደ ሰው ለዚህ ሰውዬ አጅር አለው በጀመረው ነገር አሉ። እሱን ተከትሎ የሰሩ ሰዎችም አጅር ለዚህ ሰውዬ ይሰጠዋል አሉ። ያኒ መሊክ ሙዘፈር መውሊድን በዚህ መልኩ በመጀመራቸው አጅር አላቸው ማለት ነው ከነቢያችን ሐዲስ እንደምንረዳው። እኛ ደግሞ ምን አጅር አለን ካልን من غير أن ينقص من أجورهم شيء ስላሉ፣ ከነሱ አጅር ምንም ሳይቀነስ ስላሉ እኛም በዚህ መልኩ አጅር እናገኛለን ማለት ነው። ይሄንን ተግባር መውሊድን በጥቅሉ በኢሕቲፋል መልኩ በመጀመራችን ከመልካም ቢድዓዎች መካከል አንዱ ስለሆነ ነቢያችን ዓለይሂ ሰላቱ ወሰላም ይሄ አጅር እንደምናገኝ ነገሩን። ያኒ ከሐዲሱ ስር የሚገባ ነው መውሊድ አንዱ ማለት ነው። አማ መውሊድ ውስጥ የሚካሄዱ ነገራቶች በዝርዝር ካየናቸው ቅድም እንደጠቀስኩልህ ቁርአን ይቀራል ብለናል። ቁርአን ሲቀራ ሁሉም ሙስሊም ያውቃል ብዙ አጅር እንደሚገኝበት። ነቢያችን ዓለይሂ ሰላቱ ወሰላም በብዙ ሐዲሶች ነግረውናል የቁርአንን አጅሮች፣ ቁርአን በመቅራት የሚገኘውን አጅር ምን ይላሉ? ለምሳሌ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው አንድን ቁርአን ሲቀራ በአንዱ ሐርፍ 10 ሐሰናቶችን ያገኛል አሉን። ያኒ ሰሒህ የሆነ አቀራርን ከቀራ፣ ሕሩፎች መኻሪጀል ሕሩፍ እየጠበቀ በተለቂ ቁርአንን ከወሰደ ይህ ሰው ቃሪ ይባላል፣ በስርዓቱ የሚቀራ ነው። ይህንን አይነት ትልቅ ጸጋ ያገኛል ማለት ነው። በሌላ ሐዲታቸው ምን ይላሉ? اقرءوا القرآن فإنه يأتي يوم القيامة شفيعا لأصحابه ይላሉ። ቁርአንን ቅሩ ይላሉ። ቁርአን መቅራት የውመል ቅያማ ቀን ለዚህ ለቀራው ሰውዬ አማላጅ ሆኖ ይመጣል። ምን አይነት ትልቅ ጸጋ ነው! በዛ ቀን ያኒ ከእሳት ለመዳን ይሄኔ አንዲት ሐሰና ሊያስፈልገው ይችል ይሆናል። ቁርአን ያ ቀን ይመጣና ሸፊዕ ይሆንለታል። ይሄ በጣም ትልቅ ትልቅ ጸጋ ነው። ብዙ ሐዲሶች አሉ፣ ግን እንደው ምን አጅር አለው ላልከው በዚህ እንኳን መብቃቃት እንችላለን ማለት ነው። ሌላው ምን ይደረጋል? ዚክር ይባላል። ያኒ አላህ እናወድሳለን፣ ነቢዩን ዓለይሂ ሰላቱ ወሰላም እናወድሳለን። አስለን ነቢዩን ዓለይሂ ሰላቱ ወሰላም ማወድስን አላህ ራሱን ያሳየን፣ ያኒ መንገዱን ያሳየን እሱ ነው። ወኢነከ ለዓላ ኹሉቂን ዐዚም ብሎ ነቢያችንን ዓለይሂ ሰላቱ ወሰላም አሞገሳቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሎ አሞገሳቸው። ኢዘን እኛም ይህንን መንገድ ተከትለን አጅር እናገኝበታለን። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? መን ሰላ ዐለየ መረተን ሰለ ላሁ ዐለይሂ ቢሃ ዐሸራ አሉ። መን ሰላ ዐለየ ዐሸራ ሰለ ላሁ ዐለይሂ ቢሃ ሚአ። በእኔ ላይ አንድ ሰለዋትን ያወረደ ሰው አሉ ነቢያችን ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ 10 ያወርድበታል። ያኒ 10 ሐሰናቶችን ይሰጣል። አኪድ ያኒ ከመሻይኾቻችን እንደተማርነው አላሁ ስብሓነሁ ወተዓላ ፍጡሮች በሚገለጹበት ባህሪ አይገለጽም። አላህ ሰለዋት ሲባል ለአላህ እንደኛ ሐርፍ፣ ድምፅ፣ ቋንቋ እያወጣ ይሄ ማለት አይደለም። ኢነማ ሐሰናቶችን ይሰጣል፣ ደረጃን ከፍ ያደርጋል በሚል ነው የምንፈስረው። ጌታችን አላህ እንዳልኩት ያኒ ንግግሩ ሐርፍ፣ ድምፅ፣ ቋንቋ አይደለም። እነዚህን ሳይፈጥር በፊት ነበረ። እነዚህንም ከፈጠረ በኋላ አይቀያየርም። ያለ እነዚህ ተናጋሪ ነው። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? እኔ ላይ አንድ ጊዜ ሰለዋት ያወረደ ሰው አላሁ ሱብሓነሁ ወተዓላ 10 ሐሰናቶችን ይሰጠዋል። 10 ደግሞ እኔ ላይ ሰለዋት ያወረደ ሰው 100 ይሰጠዋል አሉን። በጣም ብዙ ትሩፋቶች አሉት ነቢያችን ላይ ዓለይሂ ሰላቱ ወሰላም ሰለዋት ማውረድ ማለት ነው። ይሄ በመውሊድ ቀን ከሚካሄዱ ነገራቶች መካከል አንዱ ነው። ሌላው ምን ይደረጋል? ምግብን ይበላል። ያኒ ነቢያችን ዓለይሂ ሰላቱ ወሰላምን አላህ ስለሰጠን ጌታችን አላህ ከምናመሰግንበት መንገዶቹ መካከል በዛ ቀን ላይ ምግብ በማብላት ይሆናል ማለት ነው። ይህም በሸሪዓችን የተወደደ ነው። አላሁ ስብሓነሁ ወተዓላ ወዩጥዒሙነ ጣዓመ ዐላ ሑቢሂ ምስኪናን ወየቲመን ወአሲራ ይለናል። ያኒ ለአላህ ብለው ምግብን የሚያበሉ ሰዎች ሚስኪኖችን፣ የቲሞችን እንዲሁም አሲራ ማለት አሲር ማለት ካፊር ምርኮኛ ማለት ነው። ካፊር ምርኮኛ ያኒ የአላህ መንገድ ላይ ያሉ ሰዎችን ሲዋጋ የነበረ ሰው፣ እነሱን ሲዋጋቸው የነበረ ሰው ከማረኩት በኋላ እሱን ሰው እንኳን ምግብ የሚያበሉ ሰዎች አላሁ ስብሓነሁ ወተዓላ አጅር እንደሚሰጣቸውና የተወደደ ተግባር ለመሆኑ ያሳየናል። ነቢያችንም ዓለይሂ ሰላቱ ወሰላም አጥዒሚ ጠዓመ ይላሉ፣ ወሲል ልአርሓም ወሰሊ ቢለይሊ ወናሱ ኒያም ተድኹሉ ልጀነተ ቢሰላም ይላሉ። ምግብን አብላ፣ ዝምድናህን ቀጥል፣ ሌሊት ሰዎች በተኙበት ሰዓት ሶላትን ስገድ፣ ያኒ ከሪያ ይጠብቅሃልና ያዩኛል፣ አሁን ያሞግሱኛል ከማለት ትርቃለህ እና በሰላም ጀነት ትገባለህ ይላሉ። ምግብ ማብላት ጠቅሰውታል። ምግብ ማብላት ነገ ጀነት በሰላም ከመግቢያ መንገዶች መካከል አንዱ እንደሆነ እየነገሩ ነው ማለት ነው። ይህንና የመሳሰሉ ብዙ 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 ትሩፋቶች አሉት። ከትሩፋቶቹ መካከል በጣም ያኒ ሰዎች ምናልባት አንዳንዶቹ ላይገነዘቡት ይችል ይሆናል እንጂ ትልቅ ዒልም ይሰጥበታል።
እዛው መውሊድ ቦታ ላይ
መውሊድ ቦታ ላይ ትልቅ ዒልም ይሰጣል። መሸይኾች ያስተምራሉ። በዚህ ዘመን በተለይ በዚህ ዘመን በመውሊድ ጉዳይ ላይ ጥያቄ የሚያነሱ ሰዎች አሉ። አኪድ ከመቶዎች ዓመታት በፊት ለብዙ መቶ ዓመታቶች ይሄ ጥያቄ አልነበረም። ሁሉም ሙስሊሞች ያለምንም ኺላፍ ሲያከብሩት የነበረ ጉዳይ ነበር። በቅርብ ዓመታት በተለይ ሀገራችን ላይ በጣም በቅርብ ዓመታት ምናልባት የኛ እናት አባቶቻችን ብንጠይቅ እናንተ ልጅ እያላችሁ መውሊድ አይከበርም የሚል ሰው ሰምታችሁ ታውቃላችሁ ብንላቸው መልሳቸው ሰምተን አናውቅም ነው የሚሆነው። ከየት አመጡት ማለት እሺ፣ አዲስ ያኒ ነብይ አዲስ ነብይ ከነብያችን በኋላ አይመጣም መቼም፣ ከየት አምጥተውት ነው? እና እነዚህ መሸይኾች ምን ያደርጋሉ? ይሄንን ጥያቄ በደንብ ይፈቱታል። መውሊድን ስናከብር ሸሪዓ ፈቅዶልን እንደሆነ በል አጅር የምናገኝበት ነገር እንደሆነ በቢድዓ ጉዳዮች ቢድዓ እንዴት ምን ማለት እንደሆነ ከቋንቋ ከሸሪዓ አንጻር በስንት እንደሚከፈል ጥሩ መጥፎ ቢድዓ የሚባል እንዳለ ይህንን በግልጽ ያስተምራሉ። ከዚህ በላይ ደግሞ ያኒ በጣም አዛኝ የሆኑ መሸይኾች ለኡማው በጣም የሚጨነቁ መሸይኾች ምን ያደርጋሉ? እነዚህ መውሊድ የሚከለክሉ ሰዎች መውሊድ መከልከላቸው ብቻ ሳይሆን መውሊድ ከመከልከላቸውም ጀርባ ትልቅ ለሙስሊሙ ህብረተሰብ አደጋ የሆነ አመለካከት አላቸው። ያ ምንድነው? መውሊድ የሚከለክሉ ሰዎች ብናያቸው አቂዳቸው፣ እምነታቸው ተጅሲም ነው፣ ተሽቢህ ነው። አብዛኞቹ ምን ማለት ነው? አላሁ ስብሓነሁ ወተዓላን በአካል የሚገልጹ ናቸው። እንደ አካል አድርጎ የሚያስቡት ናቸው። አላህን ከፍጡራኖች ጋር የሚያመሳስሉ ናቸው።
ተቃውሟቸው መውሊድ ላይ ብቻ አይደለም ማለት ነው።
አይደለም። የመውሊድ ተቃውሟቸው በጣም የቀለለ ነው። ህብረተሰቡ መውሊድን ሁሌ በድምቀት ሲከበር ስለሚያይ እነዛ ሰዎች መውሊድን የሚከለክሉ ብሎ ያኒ ትኩረት ይሰጠዋል እንጂ ችግራቸው ከመውሊዱም በላይ ያ ይከፋል። ለምን? የእምነት ጉዳይ ላይ ነዋ።
አላሁ ስብሓነሁ ወተዓላን በተለያዩ ክፍል አካላቶች ይገልጻሉ። ያኒ ነስራንዮች ቤታቸው ሰቅለውት የሚገዙትን ፎቶ የሚመስል አይን፣ እግር፣ ጆሮ ምን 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 ያለው እነዚህ ሰዎች ያኒ ጀለብያ ለብሰው ጺማቸውን አሳድገው አላህ እያሉ ሙሐመድ እያሉ ዓለይሂ ሰላቱ ወሰላም ግን የሚያመልኩት ምንድን ነው? እነዛ ነስራኒዎች የሚያመልኩት አይነት ነው። የቀራቸው ምንድን ነው? ፎቶውን ቤት ውስጥ መስቀል ነው። አላሁ አክበር። በአእምሯቸው ቀርጾ ጨርሰውታል። ይሄ እጅግ የከፋ ነው አደጋው። እነዛ መሻይኾች ለሙስሊሙ አዛኝ የሆኑ በተለይ የማያውቁ ህብረተሰቦች እንዳይታለሉ ብለው፣ ምክንያቱም አንድ አይነት ነው። ሙሐመድ አሕመድ እያለ ነው የሚመጣለት ስሙ የሚተዋወቀው እና ይህንን ነገር በጣም በጥብቅ ያስተምራሉ። ይሄ ከመውሊድ ከሚገኙ ነገራቶች መካከል አንዱና ትልቁ ነው። ስለ አላህና ስለ ነቢያችን ማስተማር ዓለይሂ ሰላቱ ወሰላም እጅግ የተከበረ ነገር ነው። ሸረፉል ዒልሚ ቢሸረፊል ማዕሉም ይላሉ ዑለማዎች። ምን ማለት ነው? የእውቀት ብልጫው ልቅናው በሚያሳውቀው ነገር ልቅና ይወሰናል። ስለ አላህና ስለ ነቢያችን የሚያሳውቅ እውቀት ከእውቀቶች ሁላ በላጭ ነው። ይህንን ትልቅ እውቀት በመውሊድ ቀን ብዙ ህዝብ በተሰበሰበበት ይህንን ያስተምራሉ። እነዛ ህዝቦች ምናልባት ያልመጣ ሰው ካለ ምን ያደርጋሉ? የተማሩትን ነገር ወጥቶ ላልሰሙት ያሳውቃሉ። በጣም ብዙ አጅሮች፣ ብዙ ትምህርቶችም ይገኝበታል። ብዙ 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 ተነግሮ ማያልቁ ፋኢዳዎች አሉ። በምን ውስጥ? መውሊድን ተሰባስቦ በማክበር ውስጥ ማለት ነው።
በጣም ጥሩ። እንግዲህ ያሉትን ነገራቶች በሰፊው አስረድተናል። የነብዩን ፍቅር በማሳደግ ላይስ ምን አይነት ተጽዕኖ ይፈጥራል መውሊድ?
መውሊድ እንዳልከው ነቢያችን ዓለይሂ ሰላቱ ወሰላም የታወቁ ነቢይ ሆነው የበለጠ እንዲታወቁ ያደርጋቸዋል። በመውሊድ ቀን በተለይ ከዕልም ራቅ ያለ ሰው፣ ያኒ ዲን አልኢስላምን ያልተማረ ሰው ነቢያችን ዓለይሂ ሰላቱ ወሰላም በተገደበ መልኩ ነው የሚያውቃቸው። ያኒ ሙስሊም ለመሆኑ ነቢያችን ዓለይሂ ሰላቱ ወሰላም የአላህ ነቢይ መሆናቸው ማወቅ አለበት። ይሄ ግልጽ ነው። አረብይ እንደሆኑ፣ የአብዱላህ ልጅ እንደሆኑ፣ የአሚነት ልጅ መካ እንደተወለዱ ይሄን የመሳሰለውን አብዛኛው ሰው ያውቀዋል ብለን እናስባለን። ግን ከዚህ በተጨማሪ በመውሊድ ቀን የሚሰጡ ትምህርቶች ስለ ነቢያችን ዓለይሂ ሰላቱ ወሰላም ታሪክ ሲወራ የኔ ነቢይ እንዲህ ነበሩ እንደ የሚለውን በደንብ ያሳውቀዋል። ገና ከእርግዝናቸው ጊዜ አንስቶ እናታቸው አሚና እሳቸውን አርግዛ ነቢያቶች እየመጡ የሚነግሯትን ቡሽራ፣ ሲወለዱ የተከሰቱ ነገራቶችን፣ ከዛ በእድሜያቸውም እየተከፋፈለ በ4፣ በ6 ዓመታቸው፣ በ8፣ በ12፣ በ25፣ በ35 እንዲህ እያለ እንዲህ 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 አይነት ነገራቶች ተከስቶ ነበረ ሲል ተብሎ ሲወራ ይህ ሙስሊም ሰውዬ ከዚህ በፊት በኪታብ መልኩ ሊሆን ይችላል ያልተማረው አዲስ ስለሚወዳቸው ስለሚንገበገብላቸው ነቢይ የበለጠ ምን ይሰጠዋል? Information ግንዛቤን ይሰጠዋል ማለት ነው። ውዴታ ይባላል። ውዴታ ምን ላይ based ያደርጋል? ምን ላይ ይንጠለጠላል? ስለዛ ሰውዬ ብዙ መወሳት ላይ ይንጠለጠላል። ማለትም ስለ አንድ ነገር በጣም ብዙ ባወሳን ጊዜ፣ ብዙ ባወራን ቁጥር ለዛ ነገር ያለን ውዴታ፣ ለዛ ነገር ያለን ፍቅር ይጨምራል። ስለዛ ነገር በጣም ባወቅን ቁጥር ለዛ ነገር ያለን መውደድ ይጨምራል። ነቢያችን ዓለይሂ ሰላቱ ወሰላም አሁን የነገርኩህን ነገር ሁላ ሲሰማ የእሳቸውን ታሪክ ይህ ሙስሊም እውቀቱ ስለሳቸው በጣም በመጨመሩ ምክንያት ውዴታውን በጣም ይጨምራል። አንዳንድ ታያለህ፣ ሐታ ሶላት ሰግዶ ማያውቅ ልጅ እንኳን ሊሆን ይችላል። በነቢያችን ጉዳይ ግን ዓለይሂ ሰላቱ ወሰላም ከመጣበት በጭራሽ አይደራደርም። እንዲህ ተባለ ስለ ነቢያችን ሲባል ከሰማ ራሱን ለመስጠት ወዲያው ዝግጁ ነው። እንዲህ ራሱን ሊሰዋላቸው ዝግጁ ለሚሆንላቸው ነቢይ ስለሳቸው የማወቅ ጉጉት ሁሌም ይኖረዋል፣ ባይመቻችለት እንጂ ማለት ነው። የመውሊድ ቀን ደግሞ ያን ነገር ያመቻችለታል። ስለሳቸው ያለው ግንዛቤ ይጨምራል። እና ነቢዩን ዓለይሂ ሰላቱ ወሰላም በመውሊድ ቀን ሁሉም ልጁም፣ ሴት፣ ወንድ፣ አዋቂ ሁሌ ስለ ነቢያችን ዓለይሂ ሰላቱ ወሰላም በተወራ ቁጥር በዛ ቀን ላይ ለሳቸው ያላቸው ውዴታ፣ ፍቅር ከፍ ይላል ማለት ነው።
በመውሊድ ቀን የሚወሩ ነገራቶች ሁላ፣ የሚሰሩ ነገራቶች ሁላ ከነቢያችን ጋር ዓለይሂ ሰላቱ ወሰላም የሚገናኙ ነገራቶች ናቸው። ስለ ነቢያችን ዓለይሂ ሰላቱ ወሰላም ስነ ምግባር ሲወራ፣ ደግነት ሲወራ፣ ቸርነት ሲወራ ማያምን ሰው እንኳን የእነሱ የሃይማኖት አስተማሪዎች ከሚያስተምሩት ውጭ ሌላ ነቢዩን ዓለይሂ ሰላቱ ወሰላም ያገኛቸዋል። በዚህ ሰዓት ልቡ ይገራለታል። እንደው በዛ መጅሊስ ላይ ባይሰልም እንኳን ለሙስሊሞች ግን ቅን አመለካከት ያለው ሰው እየሆነ ይቀጥላል። አኪድ እንዳልከው የሚሰልሙ አሉ። እንደው አልሰለመም ቢባል እንኳን ለሙስሊሞች ቅን አመለካከት ያለው፣ ሐታ ካፊሮች ሙስሊሞችን ለማጥቃት ቢፈልጉ እንኳን እሱ በቀላሉ ሙስሊሞችን ለማስጠቃት ዝግጁ አይሆንም። ይሄ ነገር ካፊሮች እንኳን የሚያዩት ነገር ነው። ያኒ አንዳንድ ካፊሮች እንዲህ መውሊድ አይከበርም የሚል ሰው መጣ እንዲህ ብለው በጣም እኛ እኮ መውሊድ ላይ እንዲህ እንሰማ ነበር እያሉ የሚያወሩ አሉ።
ውድ ተመልካቾቻችን ፕሮግራማችን አላበቃም። የአፍታ እረፍት ወስደን እንመለሳለን። ሳትርቁ ጠብቁን። ውድ ተመልካቾቻችን የአፍታ እረፍት ወስደን ተመልሰናል። ከወንድም አሚር አብዱላህ ጋር ያለን ቆይታ አላበቃም። ብዙ ርዕሰ ጉዳዮችን በሰፊው እየዳሰስክልን ነው። አሁንም ከትሩፋቶች አልወጣንም እና መውሊድ ትውልድን በማነጽና እሴት ሽግግር ላይ ያለው ፋይዳስ ምንድን ነው ትላለህ?
አብዛኛው ቅድም ካወራናቸው ነገራቶች ጋር ይገናኛሉ። መውሊድ ላይ የሚገኘው ያው አንድ የማህበረሰብ ክፍል ብቻ አይደለም። ልጆች ይገኛሉ፣ አባቶችም እናቶችም ይገኛሉ። እናቶች ልጆቻቸው እንዴት ማሳደግ እንዳለባቸው የነቢያችን ታሪክ ሰምተው ይገነዘባሉ። ነቢያችን ዓለይሂ ሰላቱ ወሰላም ምን አይነት ስነ ምግባር ነበራቸው የሚለውን ማለት ነው። አባቶችም ልክ እንደዚያው፣ ልጆችም እነዛን ነቢዩ ላይ ዓለይሂ ሰላቱ ወሰላም ይንጸባረቁ የነበሩ ስነ ምግባሮችን ተላብሰው ለማደግ ጥረት ያደርጋሉ። በዛ መካከል ዑለማዎች የሚሰጧቸውን ደርሶች ይከታተላሉ። አንድ ቀን እንደዛ ሼክ እሆናለሁ ብሎ ያስባል፣ እቅድ ይጀምራል። እቅድ ሲጀምር ምን ያደርጋል? የዕልም ቦታዎችን እየተከታተለ እየሄደ በአግባቡ ትምህርቱን ይማራል። ያ እስላማዊ ትምህርት በተማረ ቁጥር፣ በነቢያችን ዓለይሂ ሰላቱ ወሰላም ስነ ምግባር ባደገ ቁጥር ለማህበረሰብም ለሀገርም ጠቃሚ የሆነ ትውልድ እየሆነ ያድጋል ማለት ነው። አንድ ሰው እስልምናን ባወቀ ቁጥር ለህብረተሰቡም ጠቃሚ ሰው ይሆናል፣ ለሀገሪቷም እጅግ ጠቃሚ ሰው ይሆናል። ለምሳሌ ብንልና እዚህ ሀገር ላይ ያሉ ሰዎች ሁላ ሙስሊም ናቸው ብንል፣ እነዚህ ሰዎች ሁሉም ዲናል ኢስላምን የተማሩ ቢሆኑና እስልምና እውቀቱ ከነቢያችን አኽላቅ ጋር አብሮ አያይዞት ያደጉ የሚኖሩበት ቢሆን ኖሮ ከየት ሌባ ታገኝ ነበር? ከየት አጭበርባሪ ታገኝ ነበር? እያልክ የሚወገዙ ስነ ምግባሮች ሁላ ለህብረተሰብም ለሀገርም negative impact የሚያመጡ ነገራቶች ነገር ሁላ አታገኝም ነበረ ማለት ነው። ስለዚህ መውሊድ ቦታዎች ላይ ይሄ ነገር በበዛ ቁጥር፣ ትምህርቱ በደንብ በተሰጠ ቁጥር፣ ልጆችም ሁሉም የማህበረሰብ ክፍል ሄዶ በተገኘ ቁጥር ምን ይሆናል? እነዚህን ያልናቸውን ፋይዳዎች ለራስም መጥቀም ነፍስያንም መጥቀም ነገ አኼራ አለና ለማህበረሰብም ለአኼራም የሚጠቅም ትውልድ ይፈራል ማለት ነው።
ሱብሓነላህ፣ እንግዲህ በጣም ጥሩ። እዚህ ጋር እንግዲህ መውሊድ ላይ መውሊዱንም የሚመሩት ታላላቅ መሸይኾች ናቸው። ወጣቶችም ይገኛሉ፣ ልጆችም ይገኛሉ። ከሴት ሽግግሩ ጋር በተያያዘ ማለት ነው። እዛ ላይ አደቦችንም የመማሩ ነገር በሰፊ ይካሄዳል ማለት ነው።
አዎ፣ በደንብ ነው የሚካሄደው። እንዳልከው አንድ ቦታ ላይ ብናይ እንኳን እንዴት ምን አይነት ደስ የሚል ነገር እንዳለው ማለት ነው። ብዙ ነገራቶች ተካሂዶ ተካሂዶ የመውሊድ ፕሮግራም ቀን መጨረሻ ላይ አብዛኛው ቦታ ላይ በምንድን ነው የሚዘጋው? ምግብ በመብላት ነው የሚዘጋው አይደል? ከዛ በፊት ተዋውቆ ማያውቁ ሰዎች አንድ ትሪ ላይ ተቀምጦ ይበላሉ። ከዛ በፊት ምንም አይነት ግንኙነት የላቸውም። ፊት ለፊቱ የተቀመጠው ግን ወንድሜ ነው ብሎ ያስበዋል። ለምሳሌ አጥንት ካለ ምን ያደርግለታል? ለሱ ይሰጠዋል። መተዛዘን። ይሄ ሁላ ምንድን ነው? በዛ ቀን በመውሊድ ምክንያት የሚገኙ ትሩፋቶች ናቸው። እንዲህ እያልን እየጠቀስን በጣም ብዙ ብዙ መሸይኾች፣ ትላልቅ መሸይኾች ሲገቡ፣ አባቶች ሲገቡ ሁሉም ብድግ ይላል። ያ ህፃን ልጅ ሁሉም ሲነሱ ሲያይ ምን ይላል? አሃ ይሄ የሙስሊሞች ባህል ነው፣ ይሄ የነቢያችን ዓለይሂ ሰላቱ ወሰላም ታላቆችን ማክበር የእሳቸው አስተምሮት ነው የሚለውን ያድጋል። ይሄ ነው እሴት፣ ይሄ ነው። እሱም ትልቅ ሰው ሲሆን ልጆቹን ሲያስተምር የእሱ ልጆች ይህንን እየተገበሩ ሲሄዱ ትውልዱ የእስልምናን መንገድ እየተከተለ ይሄዳል ማለት ነው።
ውድ ተመልካቾቻችን ፕሮግራማችን አላበቃም። የአፍታ እረፍት ወስደን እንመለሳለን። ሳትርቁ ጠብቁን። ተመልካቾቻችን የአፍታ እረፍት ወስደን ተመልሰናል። ፕሮግራሙን እያዘጋጀላችሁ የሚገኘው መሐመድ መልቲ ሚዲያ ነው። እንግዲህ ከወንድም አሚር አብዱላህ ጋር ያለን ቆይታ እንደቀጠለ ነው። እንግዲህ ፕሮግራማችን ወደ መገባደዱ ነውና የመጨረሻዋን ርዕስ እስኪ ላንሳ። እንግዲህ መውሊድ ላይ ትልቁ ነገር እንግዲህ ኡማው መሰባሰቡ ነው፣ በአንድነት ማክበሩ ነውና የሙስሊሙ እርስ በርስ ግንኙነት ላይ ያለው ጥቅም ምንድን ነው?
በዛ ቀን ላይ እንዳልከው ሁሉም ሙስሊሞች ይገናኛሉ። ያኔ ሀብታምም ይሁን ድሃ፣ ሌላም ያ ቦታ ላይ ሲገኙ ግን ሁሉም በተመሳሳይ ሁኔታ ነው እርስ በርስ የሚገናኙት። ያኒ ድሃው ድሃ በመሆኑ ዞር የሚደረግበት ነገር የለም። ያኒ ሁሉም መስጂድ ነው፣ የነቢያችን ዓለይሂ ሰላቱ ወሰላም ታሪክ የሚወራበት ቦታ ነው። በዛ ቀን ላይ እንዲህ ነገራቶች አይከሰቱም። ይልቁንስ ምን አይነት መልካም ነገራቶች ይከሰታሉ? ከብዙ ቦታ የሚመጡ ሰዎች ስለሆነ አንዳቸው ስለ አካባቢያቸው ምን አይነት ነገር እንዳለ፣ ስለ መልካም ነገር ከሆነም ያ መልካም ነገር እነዚህ ጋር እንዴት መምጣት እንዳለበት፣ እንዴት ማጎልበት እንዳለባቸው ይመካከራሉ። የገጠማቸው ችግር ካለ ያኒ ሙስሊም ወንድም ወንድም ነው፣ እርስ በርስ እንዴት መረዳዳት እንዳለባቸው፣ እንዴት መቅረፍ ያን ችግር መቅረፍ እንዳለባቸው የመሳሰለውን ነገር ይወያዩበታል። ሌላ መሻይኾቻቸውን ያገኛሉ። ብዙ መሻይኾች በአንድ ቀን ተሰባስበው ከምናገኝባቸው ቀናቶች መካከል አንዱና ዋናው የመውሊድ ቀን ነው። በዛ ቀን ላይ እነዚህ በእውቀት ላቅ ያላሉ ህብረተሰቦች እነዛን መሻይኾች በማግኘት ከነዛ መሻይኾች በጣም ብዙ እውቀቶችን ይጠቀማሉ። እንዴት እና የት ተገናኝተው መማር እንዳለባቸው ከመሻይኾቻቸው ጋር ይመካከራሉ። ሊጠይቋቸው የሚፈልጉ ጥያቄዎች ከነበሩ ብዙ መሻይኾች አሉ፣ ይመልሱላቸዋል። እንኳን ያኒ በመሻይኾችና በሌላው ህብረተሰብ መካከል ይቅርና በመሻይኾች እርስ በርስ መካከል ራሱ ያለው ግንኙነት እንዲጠናከር ያደርጋል። እንዴት አድርገው ይሄን ኡማ ጠንክሮ በዕልም የጠነከረ ህብረተሰብ መገንባት እንዳለባቸው ይመካከሩበታል። መስአላ ካላቸው እርስ በርስ ይጠያየቃሉ፣ ሙሻወራ ያደርጋሉ። ሐታ በጣም ታላላቅ ዑለማዎች በነበሩበት ዘመን በሸሪዓ ያኒ በሐዲስና በቁርአን ግልጽ የሆነ ነስ ያልወረደበት ኢጅማዕ የሌለበት ጉዳይ ካለ በዛ ነገር ላይ ፈትዋ ይሰጡበታል። በጣም ብዙ ጥቅሞች አሉት። በዛ በጣም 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 ብዙ ጥቅሞች አሉት። ቅድም እንዳልኩ ብዙ ህብረተሰብ ስለሆነ የሚመጣው እነዚህ መሻይኾች ያስተምራሉ። ይህ አብዛኛው ህብረተሰብ ብዙ ሆኖ የመጣው ህብረተሰብ የተማረውን ትምህርት ምናልባት ሚስቱ ካልመጣች፣ ምናልባት ያልመጣ ልጁ ካለ፣ ዘመድ ካለው የተማረውን ያስተላልፋል። ብዙ ሰው ሰምቶ ያ የሰማው ብዙ ሰው ለብዙ ሰው ሲያስተላልፍ የእውቀት ሽግግሩ በጣም የተሰራጨ ይሆናል። በአንዴ ብዙ ሰው ጋር ይደርሳል ማለት ነው። በመውሊድ ቀን ዑለማዎች የሚያስተላልፉት መልእክት ከሌሎች ቀኖች በተለየ ሁኔታ ቶሎ ብዙ ቦታ ይዳረሳል። ለምን? የሚሰማው ብዙ ሰው ነው። የሰማው ያ ብዙ ሰው ሲያስተላልፍ የሚተላለፍለት ህዝብ ብዙ ይሆናል ማለት ነው። ያም እያለ እያለ ነገሩ በጣም ቶሎ ይሰራጫል ማለት ነው። ይህንና ይህን የመሳሰሉት በጣም ብዙ መልካም ነገራቶች አሉት።
በጣም ጥሩ። እንግዲህ የሙስሊሙ መሰባሰብ ብዙ ጥቅም አለው ብለሃል፣ ነግረህናል። ያለፉት ዘመናቶችን ደግሞ ስናይ ከኢትዮጵያ ታሪክ ጋር በተገናኘ ሙስሊሞች አዛ የሚሆኑበት ጊዜ ነበረ፣ የሚቸገሩበት ጊዜ ነበረ። በዛን ሰዓት የሙስሊሙ መሰባሰብ በመውሊድ ሙስሊሞች በሚሰባሰቡበት ጊዜ ብዙ ጥቅም ነበረው። እስኪ ስለነዛ ጉዳዮች የተወሰነ ብትነግረን።
ያው እኔ ከታሪክ አንጻር እንደ ታሪክ አዋቂነት ባላወራልህም ግን የምናውቃቸው ነገራቶች አሉ። ይሄ ዲን እስልምናችን በዚህ ዘመን ላይ ወጣቱ ህብረተሰብ እንደፈለገ ያኒ አንተ ለምን ሙስሊም ሆንክ ወይም ደግሞ አንተ የሙስሊም ሽዓር ለብሰሃል ተብሎ ምንም የማይጠየቅበት ህብረተሰብ ነው አሁን ያለ ነው። አሁን ያለንበት ዘመን አኪድ ናም የሙስሊም ምልክት አንተ ቀሚስ አድርገህ ብትሄድ፣ ኮፍያ አድርገህ ብትሄድ እንዴት ኮፍያ አድርክ ብሎ የሚጠይቅህ ማንም የለም። በዚህ ዘመን እንዲህ መሆናችን መዘንጋት የለብንም። እንዲህ የኛ አባቶች አያቶቻችንም እስልምናው እንደዚህ ነበረ የወረሱት ብለን ማሰብ የለብንም። እነሱ በጣም ብዙ ፈተናዎችን ብዙ ስቃዮችን አሳልፈው ነው የመጡት እና በዛ ዘመን በተለይ መውሊድን ሲያከብሩ ምን አይነት ጥቅም ያገኙበት ነበረ? በብዛት ስለሚሰባሰቡ ያለባቸውን ችግሮች በዛ ሰዓት የነበሩ አስተዳዳሪዎች ደግሞ ያኒ መሰረታቸው ሃይማኖት ነክ ላይ የተንጠለጠለ እምነት አስተዳደር ስለነበረ ሙስሊሞችን በጣም ነበር የሚጨቁኗቸው።
የሀገሩ ፖለቲካ ከዛ ጋር የተገመደ ነበር።
አኪድ እንደዛ ነበረ እና እነዚህ ሙስሊሞች በደንብ ብዙ ሆኖ ስለሚሰባሰቡ ያለባቸውን ችግር እንዴት መፍታት እንዳለባቸው፣ እንዴት እስልምናን ማስቀጠል እንዳለባቸው በጣም ይወያዩ ነበር፣ ይረዳዱም ነበረ። ለዛም ነው መሰለኝ ያኒ ፈተና ሲበዛ ጠንካሮች ይወጣሉ ይባላል። በዛ ዘመን በጣም ጠንካራ ዑለማዎች ነበሩ። በዚህ ዘመን ምናልባት ፈተናው ስለሌለ ይሆናል በጣም ደክመናል። በዒልም ላይ በጣም ቀንሰናል። አንድ ለመድከማችን መሰረቱ የዒልም ማነስ ነው። ዒልም በጣም አንገብጋቢ ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም ይላሉ። ስለ ዒልም ፈዲላ በጣም ብዙ ነገር መናገር ይቻላል። ዒልም በማነሱም ነው በመውሊድ ጉዳይ ላይ በዚህ ዘመን እየተነሳን ይቻላል አይቻልም የሚለውን ማውራት የጀመርነው። ለምን አላዋቂዎች ስለበዙ አይቻልም የሚል ነገር ሲነሳ አላዋቂ ሰው ነው። ባዶ ነገር ጥሩም ከተትክበት መጥፎም ከተትክበት ይቀበላል። ስለዚህ አላዋቂ ህብረተሰብ በበዛ ቁጥር ማንም ተነስቶ የፈለገውን የሚቀበለው እንዳለ ያውቃል ማለት ነው። ይህ ነገር ከምን መጣ? አይምሯችን ከእውቀት ባዶ መሆኑ ምክንያት ነው። ኢዘን ትክክለኛ የሆነውን የአህሉ ሱና ወልጀማዓን እውቀት ከመሸይኾቻችን ያኒ እስከ ነቢያችን ዓለይሂ ሰላቱ ወሰላም በሚደርስ ሰነድ ከተማርን የፈለገ ነገር ቢመጣ የፈለገ ሊያታልለን የሚችል ነገር እንኳን ቢመጣ አንታለልም ማለት ነው። ይሄ ነገር ላይ አደራ ማለት እፈልጋለሁ።
በጣም ጥሩ። እንግዲህ አንተም እንደጠቀስክልን እንግዲህ መውሊድ ዘርፈ ብዙና የተለያዩ ፋይዳዎች ያሉት በዓል ነው። በመጨረሻ እንግዲህ ለወጣቱ ከመውሊድ ምን ይጠቀም ትላለህ?
እኔ ለወጣቱ ከመውሊድ ምን ይጠቀም ለሚለው አንዱና ዋናው ትልቁ ነገር መውሊድ እያለ የሚያከብርበት ምክንያቱ ምንድን ነው? ዋናው ምንድን ነው ምክንያቱ ካልን ነቢያችን ዓለይሂ ሰላቱ ወሰላም እስልምናን የሚያክል ትልቅ ጸጋ ያስተላለፉልን ሰው በመሆናቸው ትኩረት ማድረግ ያለብን ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነበረ የሚወዱት፣ ምንድን ነበረ ከአንድ ሙስሊም ሰው የሚጠብቁት የሚለውን ማወቅ አለበት። ነቢያችን ዓለይሂ ሰላቱ ወሰላም ከእያንዳንዱ ሙስሊም ላይ የሚፈልጉት፣ ሊያዩት የሚመኙት ነገር ምንድን ነው? ቀጥ ያለ ሙስሊም ሆኖ መገኘትን ነው። አላህን ፈሪ ሙስሊም ሆኖ መገኘትን ነው። አላህ ስብሓነሁ ወተዓላ ያዘዘውን የሚፈጽም ሙስሊም ሆኖ መገኘትን ነው። አላህ የከለከለውን ነገር የሚከለከል ሙስሊም ሆኖ መገኘትን ነው። ይሄ የነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ትልቁ ግባቸው ይሄ ነው። ሙስሊም መሆን፣ ከዛ ከእስልምና በኋላ ትዕዛዞችን መፈጸም፣ ክልከላዎችን መከልከል። ስለዚህ አይ አንድ ወጣት፣ እኔ እንደ ወጣትነቴ ማስተላለፍ ፈልገው፣ አንድ ወጣት ነቢዩን ዓለይሂ ሰላቱ ወሰላም እወዳለሁ ሚል ከሆነ ነቢዩ ዓለይሂ ሰላቱ ወሰላም የወዱትን ነገር መውደድ አለበት። እሳቸው የሚያስተምሩትን ነገር መከተል አለበት። እሳቸው ሲለፉለት የነበረው ምንድን ነው? አንደኛ ዲን ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ነው። ስለዚህ እስልምናውን መማር አለበት። ማያውቀው ከሆነ፣ ካልተማረ የቱን ሐራም የቱን ሐላል ለይቶ እንዴት ያውቃል? የቱ የተፈቀደ ነው የቱ ያልተፈቀደ ነው የሚለው እንዴት ያውቃል? አይደል? አልዕልሙ ቀብለ አልቀውሊ ወልዐመል ስለሆነ ነው። እውቀት ከማውራትም ከስራም በፊት ይቀድማል። ስለዚህ በመጀመሪያ ደረጃ መማር አለበት። ነቢዩን ዓለይሂ ሰላቱ ወሰላም እወዳለሁ የሚል ከሆነ፣ መውሊድ ለማክበሩ ምክንያቱ እሳቸው ናቸው የሚል ከሆነ የእሳቸውን አስተምህሮት መከተል አለበት። ይማር፣ ዲኑን ይማር፣ ትክክለኛ የሆነ የአህል ሱና ወልጀማዓን እውቀት ይማር። ከዛ በኋላ ሸሪዓው ባዘዘው ይስራ፣ በከለከለው ይከልከል። እዛ ሰዓት ላይ እውነተኛ የነቢዩ ወዳጅ፣ እውነተኛ መውሊድ አክባሪ ይሆናል ማለት ነው። ይህን ነው ማስተላለፍ ፈልግ።
በጣም ጥሩ። እንግዲህ አጠቃላይ ወጣቱ ዒልም ላይ እውቀት ላይ ትኩረት ያድርግ ማለት ነው። እንግዲህ በመጨረሻ ፕሮግራማችንን ከመዝጋታችን በፊት አጠቃላይ ማስተላለፍ የምትፈልገው መልእክት ካለ ወይም እንኳን አደረሳችሁ መልእክትም ካለ።
በመጨረሻ ማስተላለፍ የምፈልገው መልእክት መውሊድ ያኒ ስለ መውሊድ ስለሆነ የተገናኘ ነው። ሁሉም ሰው እንዲያውቅ የምፈልገው፣ ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ለምንድን ነው ሰኞን ቀን የምትጾሙት ሲባሉ የተወለድኩበት ቀን ስለሆነ ነው አሉ። ኢዘን ነቢያችን ዓለይሂ ሰላቱ ወሰላም ያ ቀን ቦታ ይሰጡት ነበረ፣ የተወለዱበትን ቀን። በምን ነበረ ደግሞ ሽኩር የሚያቀርቡት? በጾም ነበረ። ከዛ በኋላ የመጣው ህብረተሰብ በሰፊው ማክበር ሲጀምር ነቢያችን ዓለይሂ ሰላቱ ወሰላም ቀኑን አክብረውታል፣ ያኒ ቦታ ሰጥተውታል። በጾም ነው ሽኩር ያደረጉት። እኛ አላህን የምናመሰግንበትን መንገድ ብቻ ነው የቀየርነው። ምን አረግን? ሰዎች እንሰባሰባለን፣ ቁርአን እንቀራለን፣ ዚክር ይባላል፣ ምግብ ይበላል። ሁሉም ሸሪዓ የሚደግፋቸው ነገራቶች መሆኑን አይተናል። ስለዚህ ይሄ መጥፎ ቢድዓ አይደለም። ሁለተኛው ጎን መሰረቱ ከነቢያችን ዓለይሂ ሰላቱ ወሰላም ያዝኑ ነው። በሰፊ ማክበራችንም ከሆነ ከጥሩ ቢድዓዎች ነው። ምክንያቱም አላሁ ስብሓነሁ ወተዓላ ምን አለን? ወፍዐሉል ኸይር ለዓለኩም ቱፍሊሑን፣ መልካም ነገሮችን ስሩ ትድኑ ዘንድ መልካም ነገራቶች ናቸውና። አንድ በጣም መናገር የምፈልገው ነገር አላሁ ስብሓነሁ ወተዓላ ምን አለን? ስለዚህ ኡማ ሲነግረን ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፊ ወተንሀውነ ዐኒል ሙንከር። እናንተ አለን ይሄ ኡማ ምርጥ ኡማዎች ናችሁ፣ ያም በጥሩ ታዛላችሁ፣ ከመጥፎ ነገር ደግሞ ትከለክላላችሁ አለን። ኢዘን አዋቂ ለሆኑ ሰዎች ማስተላለፍ የምፈልገው ነገር እስልምና ላይ ሙንከር ነገር ሲከሰት መከልከል አለባቸው። ሌላው አላህ ስብሓነሁ ወተዓላ ይህንን ኡማ መውሊድ እንደሚያከብሩ ያውቃል። በአዘል አዋቂ ነው አላህ። አላህ ለወደፊት የሚከሰት ነገር የሚደበቅበት ጌታ አይደለም። አላህ በአዘል እያወቀ ለዚህ ለብዙ መቶ ዓመታቶች ለ500 ለ600 ዓመታቶች ያለምንም ኺላፍ መውሊድ እንደሚያከብር ይሄ ኡማ እያወቀ ምርጦች ናቸው አለን። ኢዘን ምን ተረዳን? ይሄ ኡማ መውሊድን ሲያከብር ትክክለኛ ኡማ ለመሆኑ፣ ምክንያቱም አላህ ምርጦች ናቸው ስላለን። ሁለተኛ ደግሞ መውሊድ ማክበርም መጥፎ ነገር አለመሆኑን፣ ጥመት አለመሆኑን እናውቅበታለን። ጥመት ነገር እየሰሩ ከአላህ ሙገሳ አይገኝምና ይህን ነው ማለት እንፈልገው።
በጣም ጥሩ። እንግዲህ እኛን አክብረህ እዚህ ስቱዲዮ ድረስ ስለመጣ እናመሰግናለን። ውድ ተመልካቾቻችን የዛሬው ፕሮግራማችን በዚህ ተጠናቋል። ፕሮግራሙን ያዘጋጀላችሁ መሐመድ መልቲ ሚዲያ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።